ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለ
ሰላም ጤና ስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ በማማ መወያያ መድረክ ለየት ባለ መልኩ ነው የቀረብነው። ይሄውም ሴቶች ነን፣ በሴቶች ነው መድረኩም የሚመራው፣ የምንወያየውም ሴቶች ነን እና ራሳችን እናስተዋውቃለን። እኔ ገነት ከ UK ነኝ፣ ወይዘሮ ዘውዲቱ ከስዊድን፣ አለምዬ ከ UK እና ቅድስትዬ ከ UK አለን። ሰፋ ያለ ነገሮችን እናነሳለን። በመግቢያችን እንዳልነው የአማራ እናቶች ወይም የአማራ የቀድሞ እናቶቻችን የሰሩት ገድል አለ፣ የኋላው ከፊት በፊቱ የለምና እነሱን ጀግኖቻችንን አንስተን ብዙ ብዙ ነገር እናነሳዋለን። በወቅታዊ ሁኔታም አሁን የደረሰብን ያለውንም ሰፋ ባለ መልኩ እናነሳለን። ሁላችሁም በትህትና እንጠይቃለን እንድታዳምጡና እንዲሁም share እያደረጋችሁ መልእክታችን እንድታስተላልፉ። ጣይቱ ጀግና ነች። ስላለፈው ስለ እናቶቻችን ታሪክ ስናነሳ፣ ስለ ገድላቸው ስናነሳ፣ የአድዋን ድል ስናነሳ፣ የሚኒልክን ጀግንነት፣ የአድዋን ድል ስናነሳ ከኋላ ጀግና ሴት አለች። ለጀግና ወንድ ጀግና ሴት ወሳኝ ነች። ስለዚህ የጣይቱ ብልህነት፣ የጣይቱ ጀግንነት ለአድዋ ድል አብቅቶናል። እናቶቻችን በጣም ብልህና አስተዋይ ነበሩ። አገር ምስረታ ላይ አባቶቻችን በየትኛውም በኩል ሲወድቁ የእናቶቻችን መሰረትና የእናቶቻችን እገዛ ነው። በተለያየ መልኩ ስንቅ በማቀበል፣ በዛን ዘመን ምንም አይነት እንኳን ቴክኖሎጂ በሌለበት ደረቅ ደረቅ ምግቦችን እያስተዋሉ እየቀመሙ እንደ ዳቦ ቆሎ፣ እንደ በሶ የመሳሰሉትን ያህል በጦርነት ጊዜ በስንቅ ብዙ ኪሎ ሜትሮችን እየተሸከሙ ሄደው ያንን ስንቅ ያቀርቡ ነበር እና የእነሱም አስተዋጽኦ ነው ለሀገር ምስረታ አሁን ለደረስንበት እዚህ ደረጃ የደረስነው። እና እኛስ በዚህ ዘመን ያለን አማራ ሴቶች የአማራ ህፃናቶች እየተገደሉና አማራ እየጠፋ እንዴት ነው የምንቀጥለው፣ እንዴት ነው የሚያስኬደውን የሚለውን በሰፊው እናያለን።
እስቲ በዚህ ጉዳይ ላይ ወደ ቅድስት አስተላልፋለሁ። በቀድሞ በእናቶቻችን በአማራ ሴቶች ላይ ያደረጉትን ገድል ለአንቺ እድሉን እሰጣለሁ።
እሺ፣ ሰላም እንደምን ዋላችሁ ተመልካቾቻችንም እንኳን እንግዲህ ደህና መጣችሁ ነው የሚባለው። እህቶችም እንኳን ደህና መጣችሁ። እንዴት አመሻችሁ? እንግዲህ ገንዬ እንዳለችው ትክክል ነው። የኋላው ከሌለ የአሁኑም የወደፊቱም ሊኖር አይችልም። እርግጥ ነው እና እናቶቻችን በጣም በጣም ብልሆች ነበሩ። እንግዲህ ኢትዮጵያ የምትባለውን ሀገር አባቶቻችን ሲሰሩ ዝም ብለው አይደለም። ከአንድ ጠንካራ ወንድ በስተጀርባ አንድ ጠንካራ ሴት እንዳለች ይነገራል። እና እናቶቻችን በጣም ጠንካሮች ነበሩ። እንግዲህ የአማራ አባቶቻችን በ summer ጊዜ ነው የሚባለው፣ እህል እንትን በሚሉበት ጊዜ በእርሻ ቦታ ይሰራሉ። ጠላት ሲመጣ ደግሞ ጠመንጃቸውን ይዘው ጠላትን ይከላከሉ ነበረ። እና ከዛ በስተኋላ ግን ልጆችን በማስተዳደር፣ ቤት በማስተዳደር፣ ወንዶችን በማጠናከር በቤት ውስጥ የነበራቸው የሴቶች ድርሻ በጣም ቀላል አልነበረም። እና ከነሱ በስተጀርባ ሆነው ይሰሩ የነበሩ ግን እነዚህ እናቶቻችን ነበሩ። እና ቀላል አስተዋጽኦ አይደለም። ገንዬ እንዳለችውም የጣይቱን አሁን ድርሻ ስንመለከት በአድዋ በዓል ላይ እንግዲህ ምኒልክ ባይኖር ኖሮ ምንም አይነት ድል አይገኝም ነበረ። ዋናው ምንድን ነው? መሪ ነው። መሪ ከሌለ ህዝብ አይኖርም። ወይም ደግሞ ጠንካራ ህዝብ ኖሮ ያን የዛን ጊዜ የነበረውን የአድዋን እንትን ሊያሸንፍ አይችልም ነበረ። እና ከምኒልክ በስተጀርባ ግን ይቺ ጠንካራ ሴት ስለነበረች ነው፣ ጣይቱ ስለነበረች ነው ያ ድል እንትን ሊል የቻለው ማለት ነው እንግዲህ። እና ምንድን ነው፣ እናቶቻችን በጣም ብዙ ነገር አበርክተዋል ለኢትዮጵያ ማለት ነው። በተለያየ ነገር በባህልም ደረጃ ቢሆን በማንኛውም ደረጃ አሁን የምናያቸው ነገሮች በሀገራችን ላይ የኢትዮጵያ ባህል ተብሎ የእንትን የሚባለው የሚደረገው ነገር ሁሉ እናቶቻችን በጣም ጥሩ እንትናቸውን ተጠቅመው create ያደረጉት ነገር ነው ማለት ነው እንግዲህ። እና የእናቶች ድርሻ በጣም በጣም ብዙ ነበረ። እና የሴቶች ድርሻ በጣም ከወንዶች በስተጀርባ አስፈላጊ ነው ለማንኛውም ነገር ማለት ነው። እና ለአሁኑ ይሄንን ብዬ ጨርስሻለሁ።
እሺ፣ አመሰግናለሁ ቅድስትዬ። በመቀጠል ወይዘሮ ዘውዲቱ እዚህ ላይ የምትጨምሪው ነገር ካለሽ እድሉን ላንቺ እሰጣለሁ።
አሁን ስለ እናቶቻችን ካወራን በጣም ብዙ የሚባል ነገር አለ። ከነ ንግስት ሳባ ነው መጀመሪያ ያለብን። ሰዎች መምረጥ በማይችሉበት በአሜሪካኑ ሀገር በዓለም ላይ በተናቀበት ጊዜ እኛም ነገስታቶች ነበሩን አገር የሚያስተዳድሩ። የእነ እቴጌ ጣይቱ እንደተጠበቀ ሆኖ የአማራ ሴት ወይም ደግሞ የኢትዮጵያ ሴት ትግል ስታደርግ ነው የኖረችው በየትኛውም መንገድ። በአዝማሪነት እንኳን አድዋ ላይ ሲዘመት እነ ጣዲቄ ከፍተኛ ቅስቀሳ ሲያደርጉ የነበሩ ናቸው። በስማቸው እንኳን መንገድ የተሰየመላቸው አዝማሪዎች እንኳን ነበሩ። በኋላም በኃይለ ሥላሴ ጊዜ በነበረው እንደገና በሁለተኛው ዙር የጣሊያን ጦርነት በጣም ብዙ አርበኞች ሄደዋል። በጣም ብዙ እነ ወይዘሮ አሰገደች ኃይሌ፣ እነ ስማቸው አሁን እንግዲህ እነ ሸዋረገድ ገድሌ ከፍተኛ አስተዋጽኦ ያደረጉ በጣም ብዙ ሰዎች አሉ። እንደ ብዙነሽ ኃይሌ እጅግ በጣም ብዙ ዘርዝሬ የማልጨርሳቸው አስተዋጽኦ ያደረጉ ከፍተኛ ሴቶች አሉ። በዲፕሎማቱ ስራ ለምሳሌ እነ ዮዲት እምሩ የመጀመሪያዎቹ ዲፕሎማቶች ነበሩ። እስከ ቅርብ ጊዜ ድረስ ራሽያን ጨምሮ ማንም ማንም የነጮቹ ዓለም አይ ሴቶቹ በፍቅር ቢያዙ ሚስጥር ያወጡብናል እያሉ ሴት አይመደብም ነበረ። የኛ ግን ያኔ የዲፕሎማሲ ስራ ይሰሩ ነበረ። UN ተቀጥረው ኒውዮርክ ሰርተዋል። ሸዋረገድ ገድሌን የወሰን እንደሆነ የመጀመሪያው ዳይሬክተር ናቸው። በነገራችን ላይ ፕሮፌሰር መስፍን ወልደማርያም ከህንድ ተምረው ሲመጡ የመጀመሪያውን አስተማሪ የቀጠሩት ወይዘሮ ሸዋረገድ ገድሌ ናቸው። ደራሲ ናቸው። ብዙ እውቀት ያላቸው ሰው ናቸው። ዲፕሎማት ናቸው። ተወዳድረው ፓርላማ ውስጥ የገቡ ሴት ናቸው። እንደነዚህ አይነት ሰዎች የነበሩ ነን። ጀግንነታችን ምንም ይሄ ነው የሚባል አይደለም። እንዴት ነው ወንዶቹን ብቻ ረድተን ሳይሆን በራሳችን ቆመን የነበርን ባህል ያለን ሰዎች ነን እና እኔ እንደዛ ነው የምረዳው የኢትዮጵያ ሴቶችን ታሪክ።
እሺ ወይዘሮ ዘውዲቱ አመሰግናለሁኝ። አለምዬ የምትይው አለሽ በዚህ ላይ እስቲ ተጨማሪ?
አመሰግናለሁ ገኒ። ከሞላ ጎደል ዳሳችሁታል ሁሉንም። ያው ብዙም የተለየ አይደለም የኔ ማስተያየት ከእናንተ ልክ ነው። የአማራ ሴቶች ብሎም የኢትዮጵያ ሴቶችን ለኢትዮጵያ ስናይ በጣም ጠንካራ ጠንካራ ሴቶች እናቶቻችን እንደነበሩ ታሪክ ይነግረናል። በጦርነቱን፣ በቤት ውስጥም፣ በእርሻ ውስጥም፣ በሁሉም መልኩ ቢታይ የሴቶች የወንዶቹ ጠንካራ የጀርባ አጥንት የነበሩት እናቶቻችን ናቸው፣ ሴቶች ናቸው። እና በሁሉም መስክ ሁለገብ ሆነው ኢትዮጵያን እንደ ኢትዮጵያ ያቆሙት በምንም መልኩ ብናየው ጦርነት አብሮ በመሄድ፣ እንጀራ በመጋገር፣ ፈትሎ በማልበስ፣ ጠምቆ በማጠጣት፣ ብዙ ብዙ ነገሮችን ስናይ ጥበባቸው ይህ ነው አይባልም። በእውነት እንደው በቃላት እንኳን የሚገለጽ ነገር አይደለም። እና ያንን ይሄ ትውልድ ማስቀጠል መቻል አለበት። የእናቶቻችንን እሴቶች ይዘን ወደፊት መጓዝ መቻል አለበት ይሄ generation። ብዙ ባህሎች አሉ። አማራም ለኢትዮጵያ በጣም በጣም ብዙ ያበረከታቸው ባህሎች አሉ። እንደ አማራ እንኳን የአማራ ባህል ምንድን ነው? አሁን የሁሉንም ብሔር ብሔረሰብ ብናይ ይታወቃል። አሁን ቆጮ ክትፎ ከተባለ ከጉራጌ ወይም ደቡብ አካባቢ እንደመጣ፣ ገንፎ ከየት እንደመጣ ብዙ ነገሮችን አሉ። ግን የአማራው እንደ ኢትዮጵያ ተብሎ ስለሚጠራ ብዙን ጊዜ እኛ እንደ አማራ እሴታችን ምንድን ነው፣ ለኢትዮጵያ ያበረከትናቸው ነገሮች ምንድን ናቸው ብለን ተነግሮን አያውቅም። እና ይህ ነገር አሁን መጀመር አለበት፣ ማወቅ አለብን። እንጀራ ጋግሮ ያመጣው እንዴት ነው እንጀራ የሚጋገረው? የአማራ እናት ምን ስታደርግ ነበር? ምን ያህል ነው አማራ ለኢትዮጵያ አስተዋጽኦ ምንድን ነው ያበረከተው ለዚች ሀገር ብለን ነጥለን አውጥተን እሴቶቻችንን ማየት መጀመር አለብን ብዬ ነው እኔ የማምነው። እና ብዙ ብዙ ነገሮች አሉ ከእናቶቻችን የምንማረው። የእናቶቻችን ገድሎች በጣም ብዙዎች ናቸው። እና ያንን አውቀን እኛም አሁን በዚህ ጊዜ በተለይ የአማራ ሕዝብ እንደዚህ ተገሎና ባይተዋር ለማድረግ በገዛ ሀገሩ ላይ በሚደረገው ነገር ላይ የራሳችን no፣ እኛ ባይተዋሮች አይደለንም። አማራ አገር ፈጣሪ ነው። አገር የመሰረተ ህዝብ ነው። የአማራ ሴት ይህ ነው ተብሎ ለ generation መነገር መቻል አለበት። ልክ እንደ ሌላው እንደ ማንኛውም ብሔር ብሔረሰቦች እንደሚያደርጉት ማለት ነው። ኢትዮጵያ የሁላችንም ሀገር ናት። እንደ አማራ ስንመጣ ግን አማራ እንደ ኢትዮጵያ ውስጥ ድርሻው ምንድን ነው ተብሎ መታወቅ መቻል አለበት። ይህንን ለልጆቻችንም እኛም እስከዛሬ የነበረንን ነገር በደንብ እንደ ኢትዮጵያ ሳይሆን እንደ አማራ ሆነን እዚህ ውስጥ ምንድን ነው የአማራው ድርሻ፣ ከዚህ በፊትስ እንዴት ነበር አመጣጡ፣ አሁንስ ወደፊት እንዴት መሄድ አለበት ብለን እንደ አማራ ሴቶች በደንብ ተደራጅተን እሴቶቻችንን፣ ባህሎቻችንን፣ በኢትዮጵያ ውስጥ ያለንን ድርሻ የማስቀጠል ኃላፊነት አለብን ብዬ አስባለሁ፣ አምናለሁ።
እሺ አለምዬ እናመሰግናለን። በጣም ጥሩ ጥሩ ነጥቦች ነው የተነሱት። እንግዲህ የአማራ እናቶች ድርሻ ወይም የኢትዮጵያ እናቶች ድርሻ፣ በተለይ የአማራ እናቶች ብዙ ነገሮችን ፈጥረዋል የኢትዮጵያ ምስረታ ላይ። ልክ እንደ ጀግኖች አባቶቻችን ሳይነገርላቸው ብዙ የቀረ ነገር አለ። ብዙ ያልተነሱ ሰዎች አሉ። አሁን ወይዘሮ ዘውዲቱም አንዳንድ ሴቶችን አንስተሻል። ጥሩ ነው ትምህርት የሰጠሽን እና ይሄንን ማስቀጠል አለብን ብለሻል አለምዬ፣ ትክክል ነው። እኛ አሁን በዚህ ዘመን፣ አሁን ወደ ወቅታዊ ባለንበት ደረጃ በደረስንበት ዘመን ምንድን ነው ማድረግ ያለብን? እንግዲህ የእነሱን አይተናል። ከጣይቱ ጀምሮ ጀግንነት አስተዋይ ያደረጉት አለ። እኛ ከእነሱ ተምረን ምንድን ነው የምናደርገው? እኛ የደረስንበት ዘመን ጭራሽ እንዳንኖር፣ እንድንጠፋ፣ እርጉዝ እንኳን ገና ያልተወለደ ልጅ እንዲጨነግፍ፣ እርጉዝ የሆዷ እየተሰነጠቀ እየወጣ ነው። አማራ እንዳይኖር ነው በቃ የተደረገው። እንግዲህ ከዛሬ 30 ዓመት ጀምሮ ያለው የበደኖ እናስታውሳለን፣ የአሩሲ እናስታውሳለን። አንድ generation በሚያድግበት ዘመን ያ ሁሉ አልፎ ሳናስቆመው ቆይተን ዛሬ ደግሞ በአሰቃቂ ሁኔታ እንድንጠፋ ነው እየተደረገ ያለው። እንግዲህ አሁን ይሄኛው ዶክተር አብይ እንኳን ከመጣ የውሸት ፓርላማ ሴቶች የሴት ሚኒስተሮች በበዙበት ጊዜ ነው እንግዲህ አንድ ድምፅ የማያሰሙት እህቶቻችን የደምቢ ዶሎ ዩኒቨርሲቲ ተማሪዎች ጠፍተው ስለነሱ አንድ ቃል የማይናገሩበት፣ እርጉዝ በሚታረድበት፣ ህፃናት በሚታረዱበት አንድ ቃል የማይናገሩበት፣ የእናቶች እንባ፣ የእናቶች ለቅሶ አሁን የቤኒሻንጉሉ በጣም በሚያሳዝን፣ የመተከሉ የሚያሳዝን፣ በጦር ሳይቀር ብዙ ብዙ ግፎች፣ በቃ የግፍ መጨረሻ የደረስንበት ዘመን ያለ ነው። እና እኛ እንደ እናቶች እህቶች ነን፣ እናቶች ነን፣ ጀግናም ፈጣሪም ነን። እና ለምንድን ነው ጀግና ያልመጣው? ጀግኖቻችን መያዝ አቅቶን ነው? ለምንድን ነው የአማራ ጀግናስ የማይፈጠረው? የእኛስ ድርሻ ምን ይሆናል የሚለውን በሰፊው ማየት አለብን። ኢትዮጵያ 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 እየተባለ ሽፋን ነው። አማራና ኢትዮጵያዊነት አይለያይም። እኛ ኢትዮጵያዊነታችን አማራ ሀገሩ ኢትዮጵያዊ ነው። የትም ቦታ የትኛው ምድር የአማራ ምድር ነው ብለን ነው እኛ የምናስበው። ግን በአማራ ደም ነው ወይ? አማራ እያለቀ ነው ወይ ኢትዮጵያ የምትገነባው? አሁን ዝም በሉ ጭፍጨፋ ነው ግጭት ነው ይሉናል። ማንኛውም ዘር ከማንም ተፈልጎ አይደለም የሚወለደው። እኔ አማራ ልሁን፣ ኦሮሞ ልሁን፣ ጉራጌ ልሁን ብዬ አይደለም ከአማራ ዘር ተፈጠርኩኝ። ኃጢአት የሆነበት ምክንያቱ ምንድን ነው? አማራ ኢትዮጵያዊነትን ስለሚፈልግ ነው። በዛ ምክንያትና ኢትዮጵያ መጥፋት ስላለባት የእነ አብይ ሽፋን ሌላ በአገር ላይ ሌላ አገር እየመሰረቱ ስለሆነ ኦሮሙማ የምትባል ሀገር መመስረት ስላለባቸው እየነገሩንም ነው፣ እየሰሩትም ነው፣ እያየነውም ነው። ውስጥ ያለውም ሰው ምንም እንግዲህ ሰውም እየፈዘዘ ነው። ምንም አይነት ነገር ሲደረግም እያየን አይደለም። እና ብዙ ነገር ትምህርቱንም ቋንቋውንም ባህላችንንም እሴታችንንም ሃይማኖታችንንም እየቀየሩት ነው። እንግዲህ አይተናል። የመስቀልንም የኢሬቻንም የተረኝነቱ ማናለብኝ ሁሉን ነገር እያየነው ነው። እና ይሄን ነገር እኛ አሁን ቀደም ብሎ የተነጋገርነው የእናቶቻችንን ያመጣ ነው። እዚህ እኛስ ለሚቀጥለው generation ምን አስተላልፈን እንሄዳለን? አሁን አለም እንዳልሽው ልጆቻችንን ምንድን ነው የምናስተምረው? ዘራችንንስ እንዴት ነው የምናቆየው የሚለውን ነገር እስቲ እንሄድበትና ከዛ ወዲያ ወደ መፍትሄው ደግሞ እንመጣለን። እናንተም የራሳችሁን በሉ። ትንሽ አረዘምኩት መሰለኝ። እንግዲህ እስቲ ለማን እድሉን ልስጥ? አንዳችሁ። እሺ፣ ወይዘሮ ዘውዲቱ አንቺ እንግዳ ስለሆንሽ እስቲ ባንቺ ቅድም አላስጀመርኩሽ
እንግዲህ ይሄ ነገር በጣም ሰፊ ነው። እንዴት ማድረግ አለብን፣ ምን ይሆን ከማለታችን በፊት ችግራችን ምንድን ነው ብለን ነው ማወቅ ያለብን እኮ። ችግሩ በጣም ተደራራቢ፣ በጣም አስቸጋሪ፣ ዘርፈ ብዙ ችግር ነው። ይህ ሁሉ የሚሆንበት ምክንያት ኢትዮጵያን ለማጥፋት በኢትዮጵያ ልክ ኦሮሞማን ለማድረግ ወይም ደግሞ ካልተሳካላቸው ያው ኢትዮጵያን በጣም ትንሽ አድርገው እነሱ ትልቅ ለመሆን በጣም ስግብግብነት የተሞላበት ስራ እየተሰራ ነው። ይሉኝታም የላቸውም፣ ደፋሮች ናቸው። እንደው ጎረቤት እንኳን ሆነን ብንኖር ብለው አይቀፋቸውም። ይሄ ሁሉ የሚደረገው ነገር በጣም አሰቃቂ ነው። ሽል ከማህፀን እየወጣ የሚወድቅበት፣ ነፍሰ ጡር የሚታረድበት ሀገር ተቀምጠን እኔ ውለን ማደራችን በራሱ እንደው በሰላም እንቅልፍ እየተኛ ማደራችን በጣም ነው የሚገርመኝ። የእውነት እንደው እንነጋገር ከተባለ አንዳንዱ ሰው አይ ዶክተር አብይ እኮ ምናምን እሱ ምን ያርግ ከአቅሙ በላይ ሆኖበት ነው ምናምን ይባላል። እኔ ይሄን አልገዛውም በፍጹም።
እሱ መንግስት ሆኖ ከተቀመጠ በኋላ ነው እንደውም በከፍተኛ ሁኔታ አደጋ የመጣብን። እሱ ያስመስላል፣ የሚፈልገውን ነገር ይናገራል። ኢትዮጵያ አትፈርስም ይላል፣ ምናምን እየሄደ ትንሽ ጨርጨር ያደርጋል። የሚሰራው ሌላ ነገር ነው። አንድም ቀን እነዚህን ወንጀለኞች ምንም አላደረጋቸውም። እነ ሽመልስ አብዲሳ የፈለጉትን ነገር ሲናገሩ ከስልጣን አልተነሱም። ታከለ ኡማ ያን ሁሉ ቤት በድሃ ገንዘብ የተሰራ ቤት ለራሱ ሰዎች ሲያድል ምንም አልሆነም። እንደውም ተሾመ። ይህን የሚያደርግ መንግስት ከላይ ተቀምጦ ኢትዮጵያ ነፃ ትወጣለች ማለት አይቻልም። ብአዴን የምትሉትን ነገር እናንተ ላላችሁኝም፣ ግን ያው ብአዴን የሚባል ነገር መርሳት ብቻ ነው። እነሱ እንደውም የአማራ ዱላ ናቸው። መመቻችን፣ መሞቻችን፣ መጥፊያችን ብአዴን ነው ለእኔ። ምክንያቱም እነሱ እኮ ባይኖሩ ኖሮ እንደምንም እኮ በጎበዝ አለቃ ተደራጅቶ እኮ ህዝቡ ራሱን ይከላከል ነበር። ጉሙዝ ጀግናም ስለሆነ አይደለም፣ ደፋርም ስለሆነ አይደለም። ጃስ እየተባለ መጀመሪያ በወያኔ በኩል ያርደን ነበር፣ ይበላ ነበር የሰው ስጋ። አሁንም ቀጥሏል። እነሱ ልክ እንደ ቀስታቸው መሳሪያ ነው። አሁን ደግሞ ለዚህ ለኦሮሞማ መሳሪያ ነው የሆኑት። ዋናዎቹ ስልጣን ፈላጊዎቹ ናቸው። እኛ በየጊዜው እውነት ለመናገር ከሆነ ሻዕቢያ ጠገበ ጠገበ ጠገበ፣ መድረሻ ሳጥቶን ከርሞ እሱ ተንፈስ ሲል እንደገና ወያኔ ተተካ። በወያኔ ጥጋብ እንደገና መከራ ስናይ ከርመን ደግሞ አሁን ኦነግ ተተካ። ኢትዮጵያ አገራችን ናት። ወደዱም ጠሉም ኢትዮጵያ ሀገራችን ናት። ቅርሳችን አለ በየቦታው ቤተክርስቲያኖቻችን፣ ብዙ ብዙ የኛ የሆነ ነገር አለ። ከኢትዮጵያ የትም ንቅንቅ አንልም። ተከብረን በኢትዮጵያችን መኖር አለብን። ይሄን ለማድረግ ግን ያው እንግዲህ ወደ መፍትሄው ስንሄድ የምንለው ነገር ይኖራል። እንዳላረዝምባችሁ ለሌሎቹ እድል ልስጥ። አመሰግናለሁ።
እሺ፣ ወይዘሮ ዝሪት እናመሰግናለን። እስቲ ወደ አለምዬ ልምጣና አለምዬ የምትል ነገር።
አዎ፣ ልክ ነው። ዘውዲቱ በደንብ address አድርገዋለች። በሀገር ላይ መሰደድ መሰደድ፣ ከዛ መዋከብ፣ ከዚህ መዋከብ በፊት እሺ ኦሮሞ አገር ሊሰሩ ነው ተብሎ ከኦሮሚያ ክልል እናውጣ ናግባ ሲባል ነበር። አሁን እንደገና በገዛ ሀገሩ ላይ ከመተከል አማራ ይፈናቀላል ብሎ ማን አስቦ ያውቃል? በጣም የሚደንቅ ጊዜ ላይ ነው የደረስነው። ለምንድን ነው ይሄ ሁሉ በደልና ይሄ ሁሉ ጠንካራ ዱላ እዛ ህዝብ ላይ የሚወርደው? ሀይ ባይስ እንዴት ጠፋ? እንዴት ነው የሰውስ የህዝቡስ ዝምታ ከምን የመነጨ ነው? እኔ በእውነቱ በጣም mysterious የሆነብኝ ነገር ቢኖር ይሄ ነው። እና ቁጭ ብለን deeply ማሰብ እና ነገሮችን dig አድርገን አውጥተን እንዴት ነው ይሄንን የተጋረጠብንን አደጋ መከላከል የምንችለው? ህዝባችንን እንዴት ነው መታደግም የምንችለው፣ መቀስቀስም የምንችለው? እዛ ሀገር ውስጥ ያለ ህዝብ በአብይና መሰል ፕሮፓጋንዳ ነዢዎች ድንቁር ብሏል። እየተከናወነ ያለው ነገር በጥሞና ቀልቡን ሰብስቦ ሊያየው የቻለ አይመስለኝም። እኔ በጣም እያዋከቡት ነው ሀገር ውስጥ ያለውን ህዝብ ከሚገባው በላይ። ለዛም ነው በጣም መደናዘዝና አጸፋውን መመለስ ቀርቶ እንዴት ይሄ ይሆንብኛል ብሎ በተቃውሞ እንኳን ለማሳየት የማይችልበት ምክንያቱ ምን እንደሆነ ለእኔ የራሱ ግራ ነው የሚያጋባኝ። ከዚህ በላይ ምንድን ነው ህዝብ ማየት ያለበት? የጭካኔ ጥግ ነው ያሳዩን እነኚህ ሰዎች። ቅድም ዘውዲቱ ብለዋለች። አብሮ መኖር እንደው የከፋ ቢመጣና እንኳን ያች ሀገር ሁሉም ራሱን ችሎ ክልሉ አገር ሆኖ ብንኖር እንኳን መልካም ጉርብትና እኮ ያስፈልጋል ከአንድ ሀገር አንድ ሀገር። ያ እንኳን እንዳይሆን አድርገው የሚሰሩበት ምክንያቱ ምን እንደሆነ ሊገባኝ አልቻለም። በእውነት ስልጣን ላይ ያሉት ሰዎች ፍላጎታቸው ምንድን ነው? እውነት ኦሮሞን ያፈቅራሉ ወይ? እውነት ትግሬን ያፈቅራሉ ወይ ብዬ ሳስበው በጣም ዳውት ውስጥ ነው የምገባው። እውነት ለህዝቡ የሚያስብ ህዝብ የኔ ነው ባንዲራዬ ነው አምነዋለሁኝ፣ ይሄ ነው የኔ ባንዲራ ያለውን ባንዲራ ይዞ ወንጀል አይሰራም። እኔ የኢትዮጵያ ባንዲራን ይዤ፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዤ ወንጀል አልሰራም። ምክንያቱም ያ እኔ ብቻ ሳይሆን ብዙሃኑ ወክዬ፣ አገሬን ወክዬ የማደርገው ነገር ነው። እነኚህ ሰዎች ባንዲራቸውን ይዘው እየወጡ፣ ሰልፊ እየተነሱ፣ ቪዲዮ እየቀረጹ፣ ይሄ ጤና ነው እንዴ? አይደለም። እና አማራ ምንድነው ማድረግ ያለበት? እዚህ ላይ በደንብ መነጋገር አለብን ብዬ አስባለሁ። እስኪ በኋላ እናየዋለን ድጋሚ።
እሺ ሻለምዬ፣ ቅድስትዬ ቀጥይ እስቲ።
እሺ፣ ያው እነሱ ብለውታል ብዙውንም ነገር፣ ግን ዋናው ዋናው ወይዘሮ ዘውዲቱ ቅድም እንደጠቀሰችው ብአዴን የተባለ ትልቅ መዥገር አማራ ላይ ተጣብቋል። በቃ ትልቅ መዥገር ነው የምለው። ምክንያቱም ከድሮ ጀምሮ ወያኔ መጀመሪያ ብአዴንን አማራ ላይ አምጥቶ ሲያስቀምጥ እንዴት አድርጎ አዋቅሮ አማራን በጠላትነት ፈርጆ አማራን የሚቃወሙ ሰዎችን ነው ብአዴን ውስጥ አስገብቶ አዋቅሮ እንትን ያደረጋቸው ማለት ነው። እነዚህ ሰዎች ለአማራ የሚያስቡም አይደሉም። በአጠቃላይ ከየት ከየት እያመጣ እያዋቀረ አንደኛው ሲሄድ፣ አንደኛው ሲሞት፣ አንደኛው ሲሄድ የባሱ ሰዎችን ነው የሚያመጣው። እና ምንድን ነው ወያኔ ከመጀመሪያ ጀምሮ ያዋቀረውን፣ ያው ኢህአዴግ እንግዲህ የተባለው ድርጅት አሁን ብልጽግና ይበሉት እንጂ ያው ከዛ ከወያኔ ጊዜ ጀምሮ የነበሩ ሰዎች ናቸው። መዋቅሩም አንድ ነው። ህገ መንግስቱም አልተቀየረም። ሁሉም ነገር አንድ ነው፣ ያው ነው። በዛ ውስጥ አሁን የተካተተው አማራ ጠላት ነው የሚለው ሁሉም ተስማምተውበታል። ቤተ መንግስት ውስጥ ያሉት አማራ ጠላት እንደሆነ ነው የሚያምኑት። እንግዲህ ተመልከቱ፣ አሁን ተቃዋሚ ድርጅት ተብሎ በውጭ ሀገር እንግዲህ አማራው በጣም ሲያመልክባቸው የነበሩ ድርጅቶች ገብተው አሁን ከጠላቱ ከአማራን ከሚጨፈጭፉ ከጠላቶች ጋር ሆነው አብረው ይዶልታሉ። እንግዲህ እነሱ ናቸው ዛሬ ኢትዮጵያን እያተርፋሉ፣ ያድናሉ፣ ወይም በኢትዮጵያ ላይ ተቀምጠው ማለት ነው። እና ይህንን አማራው እንኳን ማየት አልቻልም። ማየት ያልቻለው ብአዴን የተባለ መዥገር በአማራው ላይ ተቀምጦ ከታች ከታች ከቀበሌ ከሰፈር ጀምሮ እስከ ላይ ድረስ እንደ መዥገር ተጣብቆበታል። የራሱን ሰዎች አስቀምጦ ማለት ይሄ ህዝብ መንቀሳቀስ አልቻለም። አንድ ትንሽ ነገር ኮሽ ስትል አማራ ክልል ታዩት ከሆነ አብይ መር ብሎ የት ነው የሚሄደው? አማራ ክልል ነው። የአማራ ህዝብ ቢያልቅ ቢሞት ጉዳዩ አይደለም። እኔ እንደውም አብይ የአማራ ጠላት ነው ነው የምለው። የአማራ ጠላት ነው አብይ። ምክንያቱም አማራ ሲሞት ደንታ የማይሰጠው፣ እናቴን እወዳለሁ ይላል፣ ሚስቴን እወዳለሁ ይላል። መጀመሪያ ሲመጣ አይታችሁት ከሆነ መቼም የዘንዶ እንባ ነው። እና እንዴት አድርጎ ሴቶችን አዋቅሮ እንትን እንዳደረጋቸው በጣም ነው የሚገርመው። ይሄ አሁን የእናቶቻችንን የሴቶችን ልብ ለማግኘት ነው ይሄ ሁሉ እንግዲህ። እና አብይ ጠላታችን የአማራ ጠላት ነው ነው የምለው። እሱ ጠላት ባይሆን ኖሮ ይሄ ሁሉ እናቶች ልጅ ከሆዳቸው እየወጣ እንደ እንስሳ ሬሳቸው እየተጎተተ በየመንገድ ላይ ማለት ነው፣ ደንታ የማይሰጠው ሰው የአንድ ሀገር መሪ እኔ በየትም ሀገር አላየሁም። በጣም የጭካኔ መጨረሻ ጥግ ያለበት ሰውዬ ቢኖር አብይ መሐመድ ነው። በጣም ነው የሚያሳዝነው። እና ይሄ ብአዴን የተባለው ደግሞ ከወያኔ ጀምሮ ያው ወያኔ ያዋቀረው፣ ከዛ ደግሞ አሁን ለዛ ሲያጎበድዱ ሲሰግዱ ነበር። አሁን ደግሞ እንደገና ለኦሮሞ እንትኖች ኤሊቶች ወይም ደግሞ ለአብይ ደግሞ ይሰግዳሉ ማለት ነው። አማራን የእንትን አድርገው አሳልፈው ይሰጡታል ሁሌም። እና መጀመሪያ አማራ ማድረግ ያለበት ምንድነው? ብአዴንን ማጥፋት ነው። ብአዴንን ከስር ከመሰረቱ ነቅሎ መጣል ነው ያለበት አማራ። መጀመሪያ ትግሉ የሚጀምረው ከዛ ነው። ከዛ ነው ወደ ጠላቶች የምትሄድ። እንግዲህ ቤት ያለውን እሳት ሳታጠፋ እንግዲህ ሌላው ጋር ደግሞ መሮጥ አይቻልም። ቤታችን ውስጥ ያሉ ጠላቶቻችን እያሉ አማራው መንቀሳቀስ በፍጹም አይችልም። ያሉትን የጎበዝ አለቃ በሏቸው፣ ለአማራ የሚታገሉትን አንድ ባንድ እያሉ ነው ያጠፏቸው። አንድ ባንድ እያሉ እንግዲህ ካሳምነው ጽጌ ጀምሮ እንግዲህ ተመልከቱ፣ ያደረገውን ነገር ታውቃላችሁ። ዛሬ የአማራ ሕዝብ እዛ ሲጨፈጨፍ አንድ ቀን እንኳን ድምፁን አሰምቶ አያውቅም። ግን መንግስት ሊገለብጡ ብሎ እሱ የወታደር ልብሱን ለብሶ መጀመሪያ እንትን የሰጠው እሱ ነው፣ አብይ ነው።
በዚህ በአዲስ አበባ ላይ ቁጭ ብሎ አዲስ አበባ ላይ የሚደረገውን ቤት በግሬደር በላያቸው ላይ የፈረሰባቸው እንኳን አላየሁም አልሰማሁም የሚል እንደዚህ አይነት ውሸታም ሰው እኔ በእድሜ አይቼ አላውቅም። በፍጹም ታይቶ የማይታወቅ መሪ ነው በሀገራችን የገጠመን። እና አሁን እሱን እየተከተሉ ደግሞ በየውጭ ሀገሩ ማለት ነው ገንዘብ ተመድቦላቸው እሱን የሚደግፉ ሰዎች አሉ። እና በጣም ነው የሚያሳዝነው። እና አማራው ህዝባችን በአሁኑ ሰዓት ትልቅ ትልቅ ችግር ነው የደረሰበት። እና እንግዲህ በአማራው አይኑን ቢከፍት ጥሩ ነው እላለሁ። አይኑን መክፈት አለበት።
አዎ፣ እንግዲህ ቅድስትዬ ትክክል ነሽ። ሁላችሁም ጥሩ ጥሩ ነጥብ አምጥታችኋል። አሁን ባነሳሽው ላይ አሁን እንግዲህ ጠቅላይ ሚኒስትር ተብዬው ወደ ስልጣን በመጡ ጊዜ በከፍተኛ ድጋፍ ተቀባይነት የነበራቸው በአማራው ክልል ነው። እንደውም ትዝ ይላችሁ እንደሆነ ነፍሱን ይማረው እና ጀነራል አሳምነው ጽጌ ስለሳቸው ጥሩ ነበረ ያሉ የመሰከሩት። እንግዲህ እኚህ prime minister ትንሽ አልቆዩም፣ ወዲያው አሳደው አማራውን መምታት የጀመሩት። እንዳውም እንግዲህ ትዝ ካላችሁ የእሳቸውም የአሳምነውም ጽጌ ሞትም ሁሉ እጃቸው እንዳለበት ነው እኛ የምንለው። በተለያየ ጊዜ ደግሞ የአማራው ሞትን እናቶች ያለቅሱ፣ እናቶች ይጸልዩልኛል እያሉ፣ ዛሬ ግን የእናቶች እንባ እንደ ጎርፍ ሲወርድ ምንም አይነት ወጥተው እንግዲህ ማጽናናት ያላሳዩ፣ የሀዘን መግለጫ ያላወጡ፣ በተለያየ ቦታ በአሩሲ፣ በባሌ፣ በሻሸመኔ፣ በዝዋይ፣ በሐረር፣ አሁን ደግሞ በመተከል እናቶች እያለቀሱ ነው። ልጆቻቸው ፊታቸው እየታረዱ ነው። እንግዲህ አስቡት፣ ልጅን የሚያክል ነገር እንደዚህ እንኳን ስለት አይደለም መርፌ ሲወጉ እንዴት ነው የሚያሳሳን? እና እንደዚህ አይነት ጭካኔ ነው እያሳዩን ያሉት። እንዳውም በሳቸው እንግዲህ በሚያስተዳድሩት መዋቅር በፖሊሱ ታዛዥ ሆኖ ምንም አይነት እርምጃ አይወስድም። እንደዚህ ጥፋት በሚያጠፉት ላይ መከላከያውም ሆነ ምንድነው ልዩ ኃይል የተባሉት ሁሉ እንግዲህ ቆመው ነው። ባለፈው ስንሰማ በመዋቅር ደረጃ ነው እየተሰራ ያለው የአማራ ጥፋት፣ የአማራ genocide። ይህንን ደግሞ ልብ ብለን ልናስበውና ልናስታውሰው ይገባል። ስለዚህ እኚህ prime minister ዛሬም ለእነዚህ እናቶች ሳይሆን የሚያስቡት፣ ለአማራው ሕዝብ ጭፍጨፋ ሳይሆን የሚያስቡት፣ እንዳውም ባለፈው በቤይሩት የሆነውን ሰምታችኋል። እዛ ፍንዳታ ሲፈነዳ አልፈው ተርፈው ለነሱ ነው የሀዘን መግለጫ አዝኛለሁ ብለው ያሉት። እንግዲህ ስራቸው እዛ ሻሸመኔ ለሆነው ሄደው አላጽናኑም፣ አላዩቸውም፣ ምንም ነገር አላዘኑም። ጭራሽ መጥተው በብሔር ኦሮሞ ነው የሞተው ምናምን ይሉናል። የሚያሳስባቸው እሳቸው ፓርክ ነው፣ ሌላ ሌላ ነገር ብዙ ብዙ ነገር ነው ሌላ የሚሰሩት። ስለ ህዝብ ማለቅ ምንም አይነት ነገር በተለይ አማራውን እንዳውም ስራቸው እሳቸው ከላይ ሆነው የሚያዙ ሁሉ ነው የሚመስለኝ እኔ። እና እነ ሽመልስ አብዲሳ ደግሞ እንደፈለጉ እንደፈለጉ እየተናገሩ አማርኛን አጥፍተነዋል እያሉ እየጨረሱ፣ አሁን ራሱ በመስቀል ላይ ምንድን ነው ያለው? ኦሮሙማን እንገነባለን፣ ኢትዮጵያን እንረዳለን። እና እየነገሩን ነው። ይሄ ተረኝነት የትም አያደርስም። አይን ያወጣ የበዛ የሚያደርጉት ነገር በጣም እንዳው የሚያሰቅቅ ነገር ነው። ነገ በእኛ ላይ ምን ይደርሳል፣ በልጆቻችን ላይስ ምን ይደርሳል፣ ምንስ ትተን እንሄዳለን ብለው አያስቡም። ዛሬ ተረኛ ስለሆንን መንጠቅ ነው፣ ንብረት መንጠቅ ነው፣ ማቃጠል ነው፣ መቀየር ነው፣ ሁሉን ነገር እያደረጉት ነው። እና ህዝቡ ሊነቃ ይገባል፣ ሊያስተውል ይገባል። በተለይ አማራው፣ አማራው ንቃ፣ ተነስ። ያው እኛ ዛሬ ሴቶች የወጣነው እንድትነሳ ነው። አማራ ከዚህ በኋላ ለቅሶ በቃ ይብቃህ፣ ለቅሶ ውጣ፣ ተደራጅ፣ ታገል እና እኛም እንበረታለን። ጣይቶቹ
በውጭ ቅድም ቅድስት እንዳልሽው በሆዳቸው የተገዙና ወይም ፍርፋሪ ፍለጋ፣ ስልጣን ፍለጋ ይሆናል፣ ኢትዮጵያ ትቀጥላለች እያሉ የአማራን genocide እንዳይነሳ የሚያደርጉ አሉ። በጣም የሚያሳፍር ደግሞ ነው በውጭ ያለው። እና ሁሉንም ጠቅልለው ለመያዝ majority ው፣ silent majority ው ምናምን እያሉ የአማራ genocide እንዳይነሳ እኩል ከሌሎቹ ጋራ እንትን ነው ግድያ ነው የደረሰበት። ሁሉም ተገድሏል። እኛ ማንም ይገደል አላልንም፣ ግን አማራ በአማራነቱ ነው እየተሳደደ የሚገደለው። ይሄ ግን እንዳይነሳ የሚፈለግበት በውጪ ራሱ በዲያስፖራ የሚኖሩ የነሱ የፍርፋሪ ለቃሚዎች ወይ ለሆዳቸው ያደሩ ወይ ስልጣን ወይ ገንዘብ ወይ የሆነ ነገር ፈላጊዎች ይሄንን እንኳን ለዓለም አቀፍ ማህበረሰቡ እንዳይሰማ የሚያደርጉና የሚያደናቅፉ አሉ። እነሱንም ልንታገላቸው ይገባል፣ ልንታገላቸው ይገባል። በአማራ ደም ላይ ነው የሚቀልዱት፣ በአማራ ደም ላይ ነው የሚጫወቱት። በነዛ በህፃናት በሚያለቅሱ እናቶች ላይ ነው እየተቀለደ ያለው እና እሱንም ልናየው ይገባል። እስቲ እንግዲህ ይሄንን ካልን ሌላ የምትጨምሩት የተረሳ ነገር የምንለው ነገር ካለ፣ የምንጨምረው ነገር ከሌለ እስቲ ወደ መፍትሄው እንሄዳለን እና
በዚህ ላይ እስኪ አንዳንድ ነገሮችን አሁንም ቢሆን አማራው መመልከት ያለበት በዚህ አሁን በተናገርሽው ላይ ማለት ነው። እንደው እኔ አማራው እንዲያገናዝብ የምፈልገው ምንድን ነው፣ በወያኔ ጊዜ የጠፋው ጥፋት ጠፍቷል። ብዙ ነገር ያው ከዛ ጀምሮ ሲወርድ ሲዋረድ የመጣው ማለት ነው፣ ከማኒፌስቶ ጀምሮ ያንን አላጣነውም። ግን አብይ ከመጣ ጊዜ ጀምሮ ይሰራ ያለው የሚሰራው አንድ በአንድ ማለት ነው የሚሰራውን ስራ እንዴት አማራው አይኑን ገልጦ ማየት አይችልም? እንዴ ከመሰደድ ጀምሮ ማለት ነው። ከመሰደድ ጀምሮ ከኦሮሚያ አማራን ማጽዳት፣ ከደቡብ አማራን ማጽዳት፣ ከመተከል አማራን ማጽዳት፣ ተማሪዎችን ከዩኒቨርሲቲ ማሳደድ፣ ማባረር። እንግዲህ ተማሪው ተምሮ እንኳን የተማረ አማራ የተማረ እንዳይኖረው ማለት ነው። የተማረ እንዳይኖረው እንግዲህ ተማሪዎችን ከዩኒቨርሲቲ ማሳደድ ማለት ነው። እንግዲህ ይህንን ሁሉ ነገር አማራው አይኑን ገልጦ ማየት አለበት። በተለይ ይህ አብይ አብይ የሚለው አማራ ማለት ነው። ከአብይ እንግዲህ ከመጣ ጊዜ ጀምሮ ነው እኔ አብይ ይህንን አጀንዳ ይዞት መጥቶ አማራን ለማጥፋት ከወያኔ የበለጠ እንዲሁም triple ሆኖ ነው፣ በቃ የመጨረሻ ሶስት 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 አራት እጥፍ 10 እጥፍ ሆኖ ነው እንዲሁም የመጣው ማለት ነው። በወያኔ ጊዜ እንኳን ያልተደረገውም ማለት ነው። ሰው እኮ በእንጨት ላይ እኮ ተሰቅሎ ተዘቅዝቆ እኮ ተሰቅሏል። እንግዲህ ከአዲስ አበባ ምድር ደግሞ አማራን እያጠፉ ኦሮሞን መትከል ማለት ነው። የአማራን ሕዝብ ከአዲስ አበባ እያጠፉ፣ ከቤታቸው እያፈናቀሉ፣ ቤት በግሬደር እያፈረሱ፣ እየተሳደደ ከኦሮሞ የሚመጡ ተማሪዎች ብአዴን እንኳን አልቀበልም ብሏቸው የትም ፈሰው የትም ነው የቀሩት። እንግዲህ ተበታትነው ማለት ነው። ግን ከሌላ ጋር የሚመጡ ወይ የደቡብ ወይም ደግሞ የኦሮሞ ተማሪዎች ከሆኑ ግን ብአዴን እየተቀበለ በደንብ ቦታ እየሰጣቸው እየጠበቃቸው ነው የሚያስተምራቸው። እንግዲህ ተመልከቱ የሚሰራውን ስራ። ስለዚህ አማራ እንዲጠፋ ነው ማለት ነው እንትን የተባለበት። ወያኔ ብቻ ሳይሆን ይኸው በአብይ ጊዜ የበለጠ የበለጠ መሰደድ እና የበለጠ ጥፋት የደረሰው እንዲሁም በአብይ ጊዜ ነው። በአይናችን እያየ ነው ማለት ነው። እና አማራው ይሄንን ነገር መገንዘብ አለበት፣ አይኑን ከፍቶ ማየት አለበት። እና አሁንም ቢሆን በውጭ ሀገር አንቺ እንዳልሽው በውጭ ሀገር ያሉ ሰዎች በመሬት እየተሰጣቸው፣ ሀገር ቤት ገንዘብ እየተመደበላቸው እየተሰበሰቡ አብይን እንደግፍ የሚሉ ሰዎች አማራ ጠላቶች ናቸው። የአማራ ስም እንኳን እንዳይነሳ ማለት ነው። የአማራ genocide እንኳን እንዳይነሳ እና በሰልፉ ላይ ራሱ እኮ ግማሹ የሚገኘው አማራው ነው። የሚገርመው ነገር አይ የአማራ genocide አይነገርም ሲሉት አዎሽ ብሎ አንገቱን እንትን ብሎ ይገባል። በጣም የሚያሳዝን ነገር ነው። በጣም ነው የሚያሳዝነው። ግማሽ በግማሽ እኔ እንደውም ከግማሽ በላይ አማራው ነው ራሱ ኢትዮጵያ እያለ ባንዲራ እየለበሰ የሚወጣው። ግን የሚያሳዝነው ግን የአማራ genocide እንኳን አይነገርም። በጣም የሚገርመው አሁን ባለፈው የተደረገው አለምዬ ነበርሽ አይደለም? እንትኑ ላይ ሰልፉ ላይ እና በዛ በተደረገው በሰልፍ ላይ እንኳን መጀመሪያ ሲጀምሩ በኦሮሞኛ ተናግረው እንትን አደረጉ። ከዛ ወጥተው ስለ አማራ genocide ሊናገሩ ሲሉ የኛ እንግዲህ የአማራ ልጆች ማለት ነው ማይኩን የነጠቋቸው፣ እንቃወማለን የሚሞተውን ሰው ማለት ነው። እና የሚያሳዝን ነገር ነው። እና ትንሽ አንቺ ባልሽው ላይ ለመጨመር ብዬ ነው።
እሺ፣ የምትጨምሩት አለ እዚህ ላይ? የዲያስፖራው ትግል፣ የአማራ genocide እንዳይነሳ የሚደባበቀው ነገር፣ የሚሸፋፈነው ነገር ምንድን ነው እሱ የሚለው ላይ እስቲ።
እዚህ እንደው ከዚህ ከማለፋችን በፊት ከፍተኛ አድሎ እንዳለ ከመሞታችን ከመታረዳችን ሌላ ሰው እንግዲህ በኦሮሞ ክልል ሰው ነፍሱ ሳይወጣ እጁን ቆርጠው ይዘው እየጨፈሩ እንደነበረ ምስክሮቹ ተናግረዋል።
እጅግ በጣም ብዙ የሚዘገንን ነገር የተደረገው ሀጫሉ ሞተ ተብሎ ነው። አንድ ዘፋኝ ሞተ ተብሎ ነው። በእርግጥ እሱ በወጣትነቱ ልጆቹን ሳያሳድግ መሞቱ እንደ ሰው በተለይ ለፖለቲካ ስለገደሉት ያሳዝናል። ከዛ ያለፈ ነገር ግን ሊኖር አይገባም ነበረ። እሱ አፄ ምኒልክን በከፍተኛ ሁኔታ የሚያወግዝ፣ ታሪክ እንኳን ሳያቅ ዝም ብሎ አፉ እንዳመጣለት ፈረስና ፈረስ ከኛ ወሰደ ምናምን እያለ፣ እነሱ ፈረስ እንደ ሌላ አውሬ እያዩ እንደሚገድሉ እንኳን ታሪኩን ምንም ሳያቅ በድፍረት ሀጫሉ እንደ ሌሎቹ ቄሮች ነው የማየው። እሱ በአጋጣሚ እሱ ድምፃዊ ሆነና ወጣ። ከዛ በኋላ ግን እነሱ ያው ማንኛቸው እንደገደሉት ባናውቅም ሞተ ይሄ ልጅ። ከዚህ በኋላ ምንድን ነው የተደረገው? በዓለም አቀፍ በየኤምባሲው ገንዘብ ተሰበሰበለት። በስሙ ያልተደረገለት ነገር የለም። እኔማ እንደው አሁንማ እውነት እነዚህ ሰዎች ራሳቸው ናቸው እንደ የገደሉት እስከምል ድረስ እኮ ነው። ያልተደረገለት ነገር የለም። መጀመሪያ በጣም ብዙ ሄክታር መሬት ተሰጥቶት ነበረ። በጣም ብዙ ሚሊዮን ብር ተሰጥቶት ነበረ ገና ሳይሞት በፊት። አሁን ደግሞ ከሞተ በኋላ በስሙ ትምህርት ቤት፣ ዩኒቨርሲቲ፣ መንገድ፣ ሐውልት፣ ያልተደረገ ነገር የለም። አሁን ደግሞ ካምቦ ጠርተው ለቤተሰቦቹ ያንን ሰው አጠራቅሞ የሚሰራውን ብር ቤት ሰጧቸው። ይሄ ከፍተኛ የሆነ አድልኦ፣ ከፍተኛ የሆነ ሚዛን የጎደለው ነገር ነው። በዚህ መንገድ አብይ ለኢትዮጵያን የሚያስተዳድረው የሚለው ነገር አይሰራም። ብአዴን እየመጣ ካባ ያለብሳቸዋል። ያው መቼም ካባችንን የማዋረዱብን በጣም ያሳዝናል። ግን መታወቅ ያለበት እነማን ናቸው ብአዴን ውስጥ ያሉትን ማለት መቻል አለብን። ግንቦት 7 በፊት እኛ ተው ስንል ማንም አይሰማም ነበረ። እነሱ አማራ ሲሆን ደማቸው አይናቸው ደም እየለበሰ ሲያጠቁ ኖሮ፣ አሁን እነሱ ሰርገው ገብተዋል። ብአዴን ውስጥም አሉ። ይሄ የታወቀ ነገር ነው። አሁን የሚያሳድዱት የሚያስሩት፣ ትናንትና እንኳን የዛ አርበኛ አስቻለው ደሴን ሙት ዓመት ሲያከብሩ ወስደው አስረዋቸዋል። የኢትዮጵያን ሰንደቅ ዓላማን አውርደዋል። ይህን የሚያደርጉት እዛው አማራ ክልል የሚባለው ጋር ነው። ስለዚህ ጥቃቱ ሊሰማን ይገባል። እኛ ሞልቶልናል፣ እዚሁ ነው የምንኖረው፣ ምንም ችግር የለም ምናምን ማለት ይቻል ይሆናል። ግን ህይወት ይህ አይደለም። በህሊናችን ላይ ማድረግ ያለብንን ነገር ማድረግ ስላለብን ማንም ሰው እውነት ጋር እውነትን መጋፈጥ አለብን። መጀመሪያ እኮ አንድ ነገር ለማድረግ እውነት ጋር መጋፈጥ አለብን። ትክክለኛው ነገር የትኛው ነው ለሚለው ከህሊና ጋር መጋፈጥ አለብን ብዬ አስባለሁ። ይህን ልጨምር ነው።
አዎ እሺ፣ ያው ትክክል ነው። እንግዲህ ቅድም ያነሳሽው ወይዘሮ ዘውዲቱም ቅድስትዬም ሁላችሁም አለምዬም እና የአማራ genocide እንዳይነሳ የዘር ጭፍጨፋ አይደለም ለማለት ግጭት ነው። ሁሉም ሞቷል ደግሞ የሚሉት ነገር አለ። አንድ ሁሉም ሞቷል። ዶክተር አብይ መቀጠል አለበት። ኢትዮጵያ እንደ ኢትዮጵያ ትቀጥላለች። በጣም በሚያሳዝን ሁኔታ ነው የሚሉት። አማራ መቼ ያለ መቼ ያለ ኢትዮጵያ እንደ ኢትዮጵያ እኮ አትቀጥልም አላልንም። መስራች ነው፣ አገር መስራች ነው። አማራ መስዋዕት ከፍሏል፣ ብዙ ነገር አድርጓል። አገሩ ነው፣ ግን በአገሩ ላይ መኖር አልቻለም። ኢትዮጵያ እየጠፋች ነው እና አይናችሁ ለምንድን ነው የሚጨፈነው ብለን ስናስብ ያው የተገዙ ናቸው። ቅድስት እንዳልሽው በተለያየ ጥቅማ ጥቅም የተገዙ ናቸው እና እነዚህም ሌላ ትግል አለብን። ትግላችን ዘርፈ ብዙ ነው። ጠላቶቻችን ብዙ ናቸው። የአማራ ጠላት ብዙ ነው። የአሁኖቹ ደግሞ ባለተረኞቹ ደግሞ ወይዘሮ ዘውዲቱም እንዳነሳሽው ይሄ አይን ፍጥጥ ያለ እንትን ተረኝነት ላጫሉ የሚደረገው እዚህ በየቦታው የሚሰጠው ስም፣ ትምህርት ቤት፣ መንገድ እንደው በእውነት ምን አይነት ይሉንታ የሌላቸው ነገ ያስጠይቀናል የማይሉ የእነሱ ሽማግሌዎችም አባቶችም የሉም፣ አባገዳዎችም ምኖችም የሉም፣ ተውስ የሚል የለም። እንደዚህ ህፃናትና ንጹህ ዜጎች እየተጨፈጨፉ ለምንድን ነው የማይቆመው ወይም ይቅርታ ወይም ምንም የማይሉ ሰዎች ናቸው እና ያሳዝናል። ለሌላ ተጨማሪ እዚህ ላይ ካለሽ አለምዬነሽ ቅድም ያልጨመርሽበት ጨምረን።
የኔ እይታ እዚህ ላይ በተመለከተ የሚሆነው ያው በፊት በአንድነት ኃይል የነበሩ በዋናነት የግንቦት ሰባት አባላቶችም ሆኑ እዛ ውስጥ የነበሩ የሚንቀሳቀሱ የነበሩ ሰዎች ናቸው እንዲህ አይነት ነገር ብዙን ጊዜ ሲያደርጉ የሚታየው፣ የብሔር ድርጅቶች አይደሉም። እና እነሱ እኔ ለነሱ ምንድን ነው አማራ በጠነከረ ቁጥር ያ ይከስማል ባይ ነኝ። አሁን እዛ ውስጥ ያሉ አማራዎች አሉ። እነሱንም ለመያዝ ሊሆን ይችላል፣ ጥቅምም ሊሆን ይችላል። በዲያስፖራ በኩል የነበረው የእነሱ እንቅስቃሴም ሆነ ትግል ያው ውሸት ስለነበረ ውሸት ውሎ አድሮ መውጣቱ አይቀርም እና ጊዜውን ጠብቆ ይፋ ወጥቷል። እና አሁን run away ን ያደረጉት የት ነው ሮጠው የተሸሸጉት? አብይ ስር ነው። አብይን እንደ አዳኛቸው አድርገው ነው አሁን የሚያዩት። በገሃድ አብይ ይደገፍ እንደግፋለን አይሉ፣ ግን ኢትዮጵያ ይላሉ። ኢትዮጵያ አትገነጠልም ነው አትፈርስም የሚሉት ነገር አለ። አዎ ኢትዮጵያ ትቀጥላለች፣ ቀጥላለች። ማንም ስላለ አይደለም ኢትዮጵያ የምትቀጥለው። 3,000 እና 4,000 ዘመን የነበረች አገር ናት። የማትቀጥልበት ምንም ምክንያት የለውም። አማራ አትቀጥልም ስላለ አይደለም፣ ኦሮሞ አትቀጥልም ወይ ትግሬ አትቀጥልም ወይ ኢዜማም ሆነ ማናቸውም አትቀጥልም ትቀጥላለች ስላሉ አይደለም። ምንም እዚህ ላይ የሚያከራክርም ለዚህ መልስም የሚያስፈልገው ነገር አይደለም። አማራ ትቀጥላለች የሚለው አንድ ቡድን ተነስቶ ማን ነው ኢትዮጵያ ትቀጥላለች የሚለው አንድ ቡድን ተነስቶ ስለተናገረ አይደለም። አትቀጥልም የሚሉት እነሱ ስላሉ አይደለም። አማራ በዚህ ችግር የለበትም። ኢትዮጵያ ሀገሩ ናት። ለዚህ የሚያደረሱት እነሱ ናቸው። በክህደት ላይ ክህደት፣ በክህደት ላይ ክህደት ሲካድ የኖረ ህዝብ በጣም የሚያሳዝን ህዝብ ነው። አይምሮ ቢኖራቸው ኖሮ እነኚህ ሰዎች ሲሆን እውነትን መዝነው ለኢትዮጵያ ካዘኑ ኢትዮጵያን የሚያደማት ማን ነው? በአሁኑ ሰዓት እርጉዝን ሆዷን እየተለተለ ሰው እጅና እግሩን ቆራርጦ አሰቃይቶ እየገደለ ሬሳ መንገድ ለመንገድ እያስጎተተ አይኔን ግንባር አርገው ያርገው እያለ ቁጭ ያለ መንግስት ማን ነው? ኢትዮጵያን አትፈርስም ብሎ መዛት ለሱ ነው እንጂ ለሌላው አይደለም። ኢትዮጵያ እየፈረሰች በአይናቸው እያዩ ለዛ ደግሞ ድንጋይ እያቀበሉ እዚህ ጋር መጥቶ ኢትዮጵያ ትፈርሳለች ወይ አትፈርስም ወይ ብለው ቢናገሩ ይሄ ለበጣ ነው። የውሸት እንድትፈርስ ይፈልጋሉ። ግን አፋቸው ይሄ የካድሬ ፖለቲካ ማለት ነው። የካድሬ ፖለቲካ ነው አይደለም የሚባለው። ለምደነዋል እኛ ማነጋገራቸውን። እና እኔ ለነሱ አማራ በጠነከረ ቁጥር ራሱን ባስከበረ ቁጥር ሁሉም ነገር sort out ይሆናል ብዬ ማስብ እንደዛ ብዬ ነው የማየው። ብዙም ሊያሳስበን አይገባም። ግን በዛ አካባቢ ያለ በአብይ አካባቢ ያሉ አማራዎች ይሄ በጣም የህልውና ጉዳይ ነው። ነገ ለነሱም ሬሳቸው እንደሚጎተት ጠንቅቀው ማወቅ አለባቸው። እያንዳንዱ አማራ በኢትዮጵያ ውስጥ የማይፈለግ ዜጋ ሆኗል። ወደድንም ጠላትንም እውነታው ይሄ ነው። እውነታው ይሄ ነው። ብአዴን አይወክለውም ያንን ህዝብ። ብአዴን የአማራ ጠላት ነው። ከአብይም ሆነ ከህወሓት ያልተናነሰ ስራ የሚሰራ ስብስብ ነው። So አብይን ማን ነው ብአዴንን ከጫንቃው ላይ የሚያወርድበትን ነገር ነው መፈለግ ያለበት ይህ ህዝብ። ለዛ ደግሞ በዲያስፖራ በኩል ያለውን ማንኛውም ትብብር ዲያስፖራ ደግሞ ሊተባበር ነው የሚገባው። ዝግጁ ነው ዲያስፖራ እስካሁንም ቢሆን ከሀገር ቤት ትግል ተነጥሎ አያውቅም። በተለይ አማራ ድሮም በኢትዮጵያ ስም በአንድነት ስም ሲቦጠቡጡት፣ ሲበሉት፣ ሲጠቀሙበት የኖረ ህዝብ ነው። So አሁን ለራሱ አያንስም፣ ማነስ የለበትም። So ተሰባስቦ ቤቱን መስራት አለበት። እሱ በጠነከረ ቁጥር ኢትዮጵያም ትቀጥላለች ብዬ ነው እኔ የማምነው። የኔ እይታ ይሄ ነው። እና ኢትዮጵያ ትፈርሳለች አትፈርስም፣ ኢትዮጵያ ትቀጥላለች። Of course ትቀጥላለች። ማንም ስላለ አይደለም፣ ስላላለም አይደለም።
ይሄ የማንም ማስፈራሪያም ሊሆን አይችልም። ማንም ኢትዮጵያ በተለይ በተለይ የአማራ ህዝብ ኢትዮጵያ አትቀጥልም እንዳትቀጥል የሚፈልግበት አንዳችን ምክንያት የለውም። ስንት 30 40 ዓመት ሙሉ የብሔር ፖለቲካ ሲያቀነቅኑ ሲኖሩ ዝም ያሉ ሰዎች አሁን አማራ መደራጀት ሲጀምር፣ ወደ ራሱ ማየት ሲጀምር ኦ የብሔር ፖለቲካ ይጥፋ ምናምን፣ እሰየው ያጥፉት። ከአማራ አይደለም ግን የሚጀመረው የብሔር ፖለቲካ ማጥፋት። የት ነበሩ? የት ነበሩ እስከ ዛሬ? የብሔር ፖለቲካ ካልተፈለገ አዳቢ ቁጭ ብላ ኦሮሞ ተነስቶ አፉን ሲጠርግ፣ ህወሀት ተነስቶ አፉን ሲጠርግ፣ አማራና ኦርቶዶክስን አድቀናል ቀብረናል እያሉ ሲደነፉ ነበር አይደል እንዴ? ግን በዋናነት አሁን አማራ ሲደራጅ ነው የብሔር ፖለቲካ የሚጥፋ የሚባለው። ምን እሰየው፣ እኔ በበኩሌ ደስተኛ ነኝ የብሔር ፖለቲካ ቢጠፋ። ግን ሁሉም ካጠፉ በኋላ ነው አማራ ማጥፋት ያለበት። አሁን አማራ ከሁሉም መጨረሻ የጀመረ ህዝብ ነው። ብሔርተኝነትን ተገፍቶ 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 መውደቂያ ሲያጣ ያው አማራነቱን ይዞታል ማለት ነው። እሰየው። እኔ በግሌ እንደውም በህይወት የተደሰትኩበት ነገር ቢኖር የአማራ ብሔርተኝነት በመነሳቱ እና በመንሰራራቱ። ለምን በሉኝ፣ ድሮ እንደ ኢትዮጵያ ነው ሁሉን ነገር የማውቅ የነበረው። ራሱ አማራ ማን ነው፣ ምንድን ነው አስተዋጽኦ ብዬ ሳስብና ነገሮችን ሁሉ ሳያቸው እውነቴን ነው የምላችሁ በጣም ነው የምደሰተው። በጣም ምንም የሚያሳፍር እንትን ታሪክ የለውም። በዚህም በዛም ብታዩት አማራ ለኢትዮጵያ ያደረገው አስተዋጽኦ እያንዳንዱን አማራ ሊያኮራና ቀና የሚያደርግ እንጂ አባቶቻችንም እናቶቻችንም አንገታችን እንድንደፋ ያደረጉን ሰዎች አይደሉም። በዚህ ከሚገባው በላይ ደስተኛ ነኝ። በጣም ደስተኛ ነኝ። The more እኔ ስለ አማራ ባወቅኩ ቁጥር ማንነቴን አማራነቴን እንደውም እየተቀበልኩት ውስጤ እየተሞላ ነው የመጣው። ያ ማለት ግን ሌላው ብሔር ምንም አስተዋጽኦ አላደረገም ወይ ደግሞ ሌላው ብሔር የበታችው እና የበላይ ለመፍጠር አይደለም። የበታችና የበላይ already እነሱ የፈጠሩት ነገር ነው። እኔ አይደለሁም የፈጠርኩት፣ ያመጡት ነገር ነው። ተቀብየዋለሁ። So ስለ ማንነቴ እመሰክራለሁ። አሁን እመሰክራለሁ። አማራ ምንድን ነው ሲባል በሙሉ ልብ በልበ ሙሉነት መናገር መቻል አለብን እያንዳንዳችን አማራዎች። ለምንድን ነው የአማራ ሲባል ሁልጊዜ ከኢትዮጵያ ጋር blend እየተደረገ የአማራ ሴቶችም ሆነ የአማራ ባህሎችም ሆነ የአማራ contribution እንዳይነገር የሚፈልግበት ምክንያቱ ምንድን ነው? ለምን የሌሎቹ ይነገራል? ለምን የአማራ አይናገርም? Why not? So አማራ ሲባል እዚህ ላይ ነው እንደውም እኛ መትጋት መስራት ያለብን የሚመስለኝ ይሄ ነው። እያንዳንዳችን ሰዎች እያንዳንዳችን፣ ይቅርታ፣ አማራ ማን ነው ሲባል የአማራ ማንነት በደንብ መናገር መቻል አለብን ብዬ ነው የማስበው የማምነው። እና እዚህ ላይ ደግሞ ጠንክረን መስራት አለብን። ህዝባችን አንደኛም ይሄ በአማራነት መቆም ያቃተውም ምክንያቱም ይሄ ይመስለኛል፣ ራስን ካለማወቅ፣ ማንነትን በደንብ ስላልተነገረው። እነሱ 30 40 ዓመት 70 ዓመት ሁሉ የፈጀባቸው አሉ ብሔርተኝነት። ያን ሁሉ ሲያጠጧቸው የኖሩት ማንነት ነው ዛሬ ፍንትው ብሎ የወጣው። So አማራም እንደዛ ማንነቱን ተቀብሎ ተጠምቆበት መውጣት መቻል አለበት። ማንነቱን ማስከበር መቻል አለበት። ማን እንደሆነ አስረግጦ መናገር መቻል አለበት።
ትክክል።
ይህንን ነው እኔ የማምነው። በዚህ መልኩ ነው የምወስደው።
እሺ አለምዬ፣ ጥሩ ጥሩ ነጥቦች ነው የተነሱት፣ ሰፋ አድርገን ያየነው እና አሁን እስቲ ወደ መፍትሄው እንሄዳለን። ብዙ ነገሮችን አንስተናል። የአማራን እንግዲህ ከአያቶቻችን፣ ከአማራ ሴቶች፣ ከቅድመ አያቶቻችን፣ ከእናቶቻችን የወረስናቸው አሉ። አገር ጠብቀዋል፣ መስዋዕትነት ከፍለዋል። ግን ያንን እንትን አላገኘም። የአማራ ህዝብ ውለታው ሞት ሆኗል። ውለታው መሰደድ ሆኗል። ውለታው መጥፋት ሆኗል። በየቀኑ የምንሰማውና የምናየው ነገር የሚያሰቅቅ ነገር ነው እና እኛ እንደ አማራ ሴቶች ድርሻችን ምን ይሆናል? ወንዶች ውስጥ እንዴት ነው ጀግነው መውጣት የሚችሉበትን ነገር እኛ ከበረታን እኔ አምናለሁ። የሴት ጠንካራ፣ ያው ቅድም እንዳልነው ጠንካራ ሴት፣ ጀግና ሴት ጀግና ወንድ ታወጣለች ይባላል እና እኛ የአማራ ሴቶች ጠንክረን ከወጣን፣ ጀግነን ከወጣን ወንዶቹም ይጀግናሉ ብዬ አስባለሁኝ። እና እንደ አማራ ሴቶች እኛ መደራጀት አለብን። አሁን በ UK ያለነው በአማራ UK ስር አለን፣ ተደራጅተናል፣ እንገናኛለን። የራሳችን የሆነ group አለን። በዛ በ group ኣችን information እንለዋወጣለን። ይሄም የአማራ UK ም እዚህ እንዲደርስ ብዙ ጥረት አድርገናል በሴቶቹ። እንደገና ደግሞ ያው እኔና ወይዘሮ ዘውዲቱ ደግሞ በሞረሽ አለን። ሞረሽም UK እኔም ሰብሳቢ ነኝ። እንደገና ደግሞ በሴቶች መደራጀትም በሴቶች መሰባሰብም እምነት ስላለኝ ሴቶቹም እንድንጠነክር እዛ ውስጥም ተሳትፎ አድርጋለሁኝ እና ብዙ ነገር ለመስራት ኮቪዱ ይሄ ይዞን ነው እንጂ ብዙ እቅዶች ነበሩን፣ አሉን። ከኛ ጋር ሌሎች አባላቶች አሉን። ከነሱ ጋር እንነጋገራለን። እንዳውም ባለፈው አንዳንድ ያደረግናቸው ነገሮች አሉ። በሻሸመኔ በደረሰው ጥቃት፣ ቃጠሎ፣ ግድያ አስቸኳይ የሆነ፣ ያው በሴቶቹ መጀመሪያ ተነጋግረን አስቸኳይ የሆነ ሁሉንም አስተባብረን ለወገኖቻችን እርዳታ አድርሰናል። ሞረሽም አብረን ሆነን ማለት ነው። ይህን ሁሉ የምናስተባብረው ሴቶች ነን እና ሴቶች ብዙ ስራ እየሰራን ነው። ይሄ ኮቪዱን ባይዘን እንዳውም በጣም የበለጠ መስራት እንችላለን እና ወይዘሮ ዘውዲቱም በአንቺ በኩልም ያለውን በስዊድን ያለውን ምን አይነት የሴቶች እንቅስቃሴ እንዳለ ካለም ትነግሪናለሽ፣ ከሌለም ደግሞ ወደፊት እንዴት አድርገን ነው በዓለም አቀፍ ደረጃ ተገናኝተን ተነጋግረን ትግሉን አገር ውስጥ ሁሉ መሬቱ ላይ ሁሉ ልንሰራ የምንችልበት መቁረጥ ብቻ ነው። ከቆረጥን ምንም ነገር ማድረግ እንችላለን። አላማና መቁረጥ ጽናት ነው የሚያስፈልገን። በቃ እንደዛ ደግሞ አምናለሁ። እዛ አሁን የተሰባሰብነው ሴቶች ጠንካራ ሴቶችን ማድረግ እንችላለን። ይሄንን ሲያዩ ደግሞ ወንዶች ወደኋላ አይሉ። ወደፊት ትግላችንን የምንቀጥልበትን እንደዚህ ድፍር ብለን ወተን ፊት ለፊት ነው የምናገረው። በቃ አማራንን አማራንን በአማራነታችን እንቆማለን። የተጋረጠብንን የህልውና ፈተና እንጋፈጠዋለን። ምናልባት ዛሬ የጀመርነው ትግል ለነገ ተስፋ ይኖረው ይሆናል። በወር ውስጥ፣ በ2 ወር ውስጥ፣ በ6 ወር ውስጥ፣ በአመት ውስጥ ላናየው እንችላለን። ግን መሰረት የጣለ ጠንካራ ነገር ከሰራን ግን መፍትሄና ውጤት እናገኛለን ብዬ አስባለሁኝ። እዚህ ላይ አሁን መፍትሄ ወደሚለው ሰዓታችንም እንትን እያለ ስለሆነ ወደ መፍትሄው እንመጣለን። እስቲ የእናንተን ሀሳብ ደግሞ አንዳችሁ ጀምሩ እስቲ። ምን ወይስ ምን ይሁን፣ ምን እናድርግ፣ ወደፊት እንዴት እንሄድ የሚለውን ነገር።
ወይዘሮ ዘውዲቱ።
ዘውዲ ያለሽ? እሺ፣ ከአንቺ እንጀምር።
መፍትሄ ስናስብ መጀመሪያ እኮ ጎደሏችን በጣም በጣም ብዙ ነው። እነዚህ የኛ ልጆች ወጥተው እንደቀሩ ናቸው። እነዚህ ልጆች ወጥተው ሲቀሩ ማንም ምንም አላለም። አሁን እውነት የትግሬ ልጅ ቢሆን ኖሮ፣ የኦሮሞ ልጅ ቢሆን ኖሮ የጠፋው ዝም ይባል ነበር እንዴ? ትግሬ በየሳምንቱ የሆነች article ነገር እንደው እነሱን በተመለከተ እንደ ልብ ወለድ ነገር እጽፋለሁ እንዳይረሱ ውስጤ ስለሚያስብ። ያ ሁሉ ሴት 50% በላይ ሹማምንት፣ እንግዲህ ስለ ሴት ስላወራን ብዬ ነው። 50% የሚሆኑት የሴት ሹማምንቶች ናቸው ያሉት ተብሏል። ምንድን ነው እነዚህ ሰዎች የሚሰሩት? ለቁጥር ማሟያ ካልሆነ በቀር። ህግን በተመለከተ ዳኛ የፈረደውን ፖሊስ የሚሽርበት ሀገር ነው ያለ ነው። የሰላም ኮሚቴ የተባለችው ምን እንደምትሰራ አላውቅም። የሁሉ ሰው እየታረደ ዝም ሲል ምንም ነገር ከማይሰሩት ይልቅስ ቅድም እንደነገርኳችሁ የሪቻርድ ፓንክረስት ልጅ ሩት ፓንክረስት በእንትና በስንዱ ገብሬ ቀብር ላይ ስነ ስርዓት ላይ በተገኘችበት ጊዜ ሞዴሌ ናቸው ነው ያለችው እሷ። እኛ በጣም ብዙ ሞዴል ሊሆነን የሚችል እናቶች ነበሩ። የእነሱን ፈለግ ተከትለን ለመሄድ ከፈለግን አንደኛ ጽናት ነው የሚያስፈልገን።
ሲደክመንም ሲቸግረንም ሲያምርብንም አይደለም፣ በቃ እስከ መጨረሻው ድረስ በጽናት፣ ምክንያቱም መከራው በጣም በጽናት ለመሄድ በቃ ህይወቴ እስከምታልፍ ድረስ ብለን መሄድ ነው ያለብን። እነዚህ እኔ የሞቱት ብቻ አይደለም የሚያሳስበኝ፣ የሞቱት በቃ ሄዱ፣ በቃ ተገላገሉ እኮ። የኖሩት ሲታረዱ ያዩት፣ እናታቸው አባታቸው ሲታረድ ያዩት የተረፉት የእነሱ psychological ያላቸውን problem አናውቀውም። እነዛ ሰዎች ሰው እንዳይሆኑ ነው እነሱ የሚፈልጉት። ስለዚህ በዚህ ሁሉ የሚሰራ ትልቅ ነገር ነው የሚያስፈልገን። እኛ ከበረታን ደግሞ በአንድነት መቆም አለብን፣ በጽናት መቆም አለብን። በትንሽ በትልቁ መሆን የለበትም። በቃ ለግባችን ይሄን ህዝብ ነፃ ማውጣት ነው ካልን ምንም የሚነቀንቀን ነገር መኖር የለበትም። ምንም በቃ እኔ ለምሳሌ ባትመቹኝም ብትመቹኝም ምናምን ተብሎ ነው የሚኬድ ያለበት እንጂ አይ እንዲህ ካለ በዚህኛው በኩል ሌላ አደርጋለሁ ምናምን አያስፈልገንም። አንድነት፣ ህብረት፣ ጽናት ያስፈልገናል ብዬ አስባለሁ። ይህንን ካደረግንና ከተደራጀን የማናደርገው ነገር አይኖርም። እንዴት እንደራጅ ለሚለው ደግሞ አንድ ተብሎ ሁለት ሶስት እየተባለ ነው እና የሚሄደው። በምን አይነት መንገድ የአማራን ሴቶች በዓለም አቀፍ ደረጃ እናደራጃ እናሰባስባቸው በሚለው ቢታሰብበት ጥሩ ይመስለኛል። በእርግጥ ሁላችንም በየአቅማችን እኮ እየተብሰለሰልን ራሱ የምናዳምጠው ነገር ብዙ ብዛት ስላለው ጊዜ ላይሰጠን ይችላል። ግን ወደ ስራ መሄድ አለብን፣ ወደ ተግባር መሄድ አለብን። የገንዘብ አቅማችንን የእውቀት አቅማችንን አጠንክረን ወደፊት መሄድ ይኖርብናል ብዬ አስባለሁ። እንደሱ ነው እንግዲህ የማስበው እኔ። ከዛ በኋላ ወንዶቻችንንም አብረን ይዘን እንሄዳለን። እኛ ከተደራጀን የማይሆን ነገር የለም።
እሺ፣ አመሰግናለሁ ወይዘሮ ዘውዲቱ። እሺ ቅድስትዬ የምትጨምሪው እዚህ ላይ አለሽ?
አዎ፣ እንግዲህ ያው ወይዘሮ ዘውዲቱም እንዳለችው እንግዲህ እኛ ሴቶች ያው መጠናከር አለብን። እኛ ስንጠነክር ነው ወንዶቹ ሊጠነክሩ የሚችሉት። እንግዲህ እኛ እንኳን ከትንሹ ብንጀምር ማለት ነው፣ እኛ ስራዎችን በምንሰራበት ጊዜ ወንዶቹ እናስተባብራለን እና ለወንዶቹም ደግሞ ጥንካሬና ልክ ቅድም እንደተባለው የጀርባ አጥንት መሆን የምትችል ሴት ልጅ ናት እና እኛ ሴቶቹ ተጠናክረን ወንዶቹን ማጠናከር መቻል አለብን። ወንዶቹ ዛሬ ይሄንን የወያኔና ኦነግ ወይም ደግሞ ይሄ ጊዜው የሚያመጣውን ሱሪ ለብሰው ለብሰው የፍርሃት ሱሪ ወይም ይሄ ፈራተባ የሚለውን ሱሪ አስወልቆ የአባቶቻቸውን ሱሪ እንዲለብሱ ማድረግ የኛ ፋንታ ይመስለኛል። እና ወንዶችን ማጠናከር አለብን። ምንድነው አንዴ ወደዛ ሲሏቸው ሸርተት ይላሉ፣ ወደ ቀኝ ወደ ግራ ሲሏቸው ሸርተት ይላሉ። እና ይሄንን የሚንሸራተተውን እንትን ትለው ልክ እንደ አፄ ምኒልክ ልክ ጠላት እንደመጣበት ማለት ነው። እንደሳቸው የጀግንነትን ሱሪ ተላብሰው ለህዝባቸው መቆም አለባቸው። እንዴ አሮጊቶች ከሰፈር ሲገደሉ፣ ሽማግሌዎች ሲገደሉ፣ ሲንገላቱ፣ ልጆች ሲገደሉ ወንዶች የት ሄደዋል? ወንድ እኮ ቤትን፣ ሰፈርን፣ አካባቢን፣ ሀገርን የሚያስከብር እኮ ነው። አባቶቻችን እንደዛ እያደረጉ ነው ያስተማሩ። አባቶቻችን የምናውቃቸው በዛ መልኩ ነው። አገር ሲያስከብሩ፣ ህዝብ ሲያስከብሩ፣ ሰፈር ሲያስከብሩ፣ ቤት ሲያስከብሩ። ስለዚህ የዛሬ ወንዶቻችን ለምንድን ነው እንደው ሰፈር እንኳን ማስከበር ያቃታቸው? ሌላው ቢቀር ሰፈር እንኳን ሰፈራቸውን እንኳን መጠበቅ ያቃታቸው? እና ያንን ሱሪ አውልቀው ጥለው የአባቶቻቸውን የጀግንነትን ሱሪ መልበስ አለባቸው። ይሄ ደግሞ የሚመጣው ምንድን ነው? ከሴቶች ከኛ ጥንካሬ ነው። እኛ መጠንከር አለብን በየሀገሩ። ይሄን አልባሌ ነገር ምናምኑን ትቶ ጠላት የሚሰጠንን አጀንዳ ትተን የራሳችንን እስኪ ምን እናድርግ የሚለውን ነገር አጀንዳ ቀርጾ በአንድ ላይ የተባበሩ መስራት ይሄ ይመስለኛል የኛ ድርሻ።
እሺ አለምዬ የምትጨምሪው አለሽ?
እስኪ ይሄ ራሴ ልበል እንጂ ብለውታል already። የአማራ ይጠነክራል። የኛ ህዝብ እንኳን አይደለም አማራ ሌላውም ጠንክሮ ገዳይና አሳዳጅ ሆኗል አይደል እንዴ? የአማራ it's just የጊዜ ጉዳይ ነው። እንደነሱም 70 እና 80 ዓመት ላይፈጅበት ይችላል። ምክንያቱም አማራ ሳያውቀው ተጠቃ። በአንድነት ስም በኢትዮጵያ ስም ሲያዋክቡት፣ በዛ በዚህ ሲያደናቁሩት፣ ውስጥ ውስጡን ግን እንደተዳከመ አላወቅም ነበር። ብዙ ዘርፈ ብዙ ሴራ ነው በዚህ ህዝብ ላይ የተሰራው።
እና even ፕሮፌሰር አስራት እንኳን አማራ ብለው በተነሱበት ሰዓት በዛኑ ቀጥሎ ቢኖር ኖሮ አማራ ይሄኔ ባለድል ነበር። ግን ወዲያውኑ የተዳፈነው የአማራ ትግል ማለት ይቻላል። እኔ አላቅም፣ አብይ ከመጣ ነው እኔ ራሱ አማራነትን የተቀበልኩት። እንደዛ ማለቴ ምንድን ነው፣ deliberately እዚህ ህዝብ ላይ በጠራራ ፀሐይ የሚደረገውን ነገር ሁሉ ስታይ እንዴ what is going on፣ ምንድን ነው እያደረጉ ያሉት? ልሸፍን እንኳን ብትይ የማትሸፍኝው የማይሸፈን ነገር ነው። ገሃድ የወጣ ስራ ስለሆነ ነው ወደ ራስሽ ማየት ትጀምሪያለሽ። እና በደንብ አብይ እግዚአብሔር ይስጠው እንደውም more አማራው እንዲነቃና more እንዲሰባሰብ ነው ያደረገው። አሁን አብይ ከመጣ እኔ በአብይ እድሜ ነው የምቆጥረው የአማራን መሰባሰብም ሆነ የአማራን ትግል። ስለዚህ በ3 ዓመት ይህን ያህል ካሰበ at least ምን እየተከናወነ እንደሆነ በደባ ሲያመክኑት፣ በደባ ሲቆፍሩ ሲቀብሩት የኖረ ህዝብ ጊዜ ብዙ አይፈጅበትም። በተለይ ብዙ በተገፋ ቁጥር more እንዲነቃና አሃ እውነትም ተፈርጃለሁኝ፣ አሃ ራሴ መከላከል አለብኝ ወደሚለው ነገር ያፋጥኑልናል። የእነሱ ስራ በእርግጥ ንጹሐን የሚያሳዝኑ ህዝቦች ናቸው የሚሞቱት። Even እዛ አብሯቸው እንኳን የሚያውደለድለውን ሆዳሙን አማራ ቢገሉት ቢቆራርጡት እሺ እንላለን። ግን ከደሙ ንጹህ የሆኑ ምስኪኖች ገበሬዎች አሁን እነሱ እንደ ኦሮሞ ተቆጠሩ፣ እንደ አማራ ተቆጠሩ። እውነት እንደው የእግዚአብሔርን አይን መውጋት ካልሆነ በስተቀር እንዲህ አይነት ሰው ገሎ ምን አይነት የፖለቲካ ትርፍ እንደሚገኝ እኔ አይገባኝም፣ አይገባኝም። የትኛውን ሲቀናቀኑት ነው? ሜዳ ላይ ያለ እኮ ምስኪን ሰዎች ስታያቸው እንኳን የሚያሳዝኑ ሰዎች ናቸው የሚገደሉና ለእነኛ ለጨካኞች ቢላ የሚዳረጉት። ከዚህ ምን አይነት ፖለቲካ ትርፍ ነው የሚገኘው? እነሱ ከአንድ ክልል ጸዱ አልጸዱ ምኑን ሊቀናቀኑት ነው? እኔ አይገባኝም። እኔ እንዴት እንደሆነ የዚህ ዘመን ፖለቲካ እውነት ሊገባኝ አልቻለም። ግን አማራው እንዲነቃ ሆኗል። አማራው በቁጭት እንዲነሳ ሆኗል። በዛ መልኩ እንደውም የአማራን ትግል ያፋጥነዋል ብዬ ነው እኔ የማስበው። እና ሁሉ ለበጎ ነው። ግድ የለም መከራውም ያልፋል። ህዝባችን በድል አድራጊነት እንደሚወጣ እኔ ምንም አልጠራጠርም። Imagine 3 ዓመት፣ 2 ዓመት፣ 3 ዓመት የአማራ ብሔርተኝነት በደንብ እንደው ይፋ ወጥቶ ሲታይ ያየ ነው። ከዚህ በኋላ 10 ዓመትም እንጃ ብዙ ለውጥ እናያለን ብዬ ነው የማስበው። እና እንኳን ተስፋ ልቆርጥ እንደውም በጉጉት የምጠብቀው አይነት ነገር ነው ለእኔ የሚሆንብኝ። አማራ ተደራጅቶ ራሱን ችሎ መክቶ ራሱን በራሱ ማስተዳደር ሲችል ምን አይነት ዜጋ ሊሆን እንደሚችል በእውነት እጓጓለሁኝ። ላየው ነው የምናፍቀው እና ሩቅ ጊዜ አይሆንብንም ብዬ ነው የማስበው።
እሺ፣ አመሰግናለሁ አለምዬ። እንግዲህ አሁን ወደ እየጨረስን ነው፣ ወደ መጨረሻ ማጠቃለያ ነው። ብዙ ነጥቦች ተነስተዋል። ወደፊት እንዴት እንሄድ ነው፣ በምን አይነት መልኩ እንደራጅ እየተነጋገርን መስመር ዘርግተን በውስጥ እየተነጋገርን ስራ መጀመር አለብን። Already የጀመርነው አለ፣ በዓለም አቀፉ ደግሞ እንቀጥላለን ማለት ነው። ትንሽ አንድ ነገር ብቻ ለወንዶች ማስተላለፍ የምፈልገው፣ የእኛ ወንዶች በተለይ የአማራ ወንዶች የአማራን ትግል ይዛችሁ የምትነሱ እባካችሁ ትግሉን ወደፊት የማታስኬዱት ከሆነ ጭራሽ አማራ ብላችሁ ባትነሱ ጥሩ ነው። የተለያየ አጀንዳ ሲመጣ አጀንዳ እየቀየሳችሁ እየሄዳችሁ የአማራን ትግል ውሃ ለማፍሰስና ባንዳ ለመሆን የምትሯሯጡ እባካችሁ መጀመሪያውንም አማራ ብላችሁ ባትነሱ ጥሩ ነው። የጀመራችሁ ካላችሁ ደግሞ ጽናት፣ ይሄ እኔ ካልሆንኩ፣ የእኔ አጀንዳ ካልተሰማ፣ እኔ ካልመራሁት የሚለውን ነገር እባካችሁ ከላያችሁ ላይ ገፋችሁ ጥላችሁ በትዕግስት እርስ በርሳችሁ እየተቻቻላችሁ ልክ እኛ ሴቶቹ እንደምናደርገው የአማራን ትግል ወደፊት ማስኬድ አለባችሁ። የኔ አጀንዳ ካልቀደመ የሚለውን ነገር እባካችሁ ተውት። ሌላው ደግሞ እኛ ዛሬ የሚደርስብን በአማራነታችን ነው፣ በጎጥ አይደለምና ይሄ የጎጥ ነገር በማንም ላይ እንዳይ የምንታረደው የምንገደለው በአማራነታችን ነው እንጂ በጎንደሬ፣ በጎጃሜ፣ በሸዋ በምናምን አይደለም፣ በወሎ አይደለም። እና አማራ ተብለን ነው እየጠፋን ያለነውና እባካችሁ ሁላችሁም በአማራነት ወንዶቹን እንለምናችኋለን። በአማራነታችሁ ቁሙ፣ ጽኑ፣ አላማ ይኖራቸው። እንደ ቅድስቴ እንዳለችው የአባቶቻችሁን ሱሪ ልበሱ፣ ጀግና ሁኑ እንጂ እርስ በርስ አለመደማመጥና መገፋፋት፣ ሌላ አጀንዳ ይዞ መምጣት፣ ወደ ሌላ room እየከፈቱ መለያየት አያስፈልግምና እባካችሁ የዛን ህዝብ ትግል ወደፊት እናስኪደው፣ እንቻቻል እላለሁኝ። ሁላችሁንም ስለመጣችሁ እናመሰግናለሁኝ። የዛሬው ውይይታችን እንግዲህ በዚሁ ይቋጫል ማለት ነው። በሌላ ጊዜ እስከምንገናኝ ድረስ ቸር ይግጠመን። እባካችሁ ተከታዮቻችን ይሄ መልእክት ለሁሉም እንዲደርስ share በማድረግ ተባበሩን። እናመሰግናለን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽ